የብሩህ ICT ኢኖቬሽን ለልማት የስራ ፈጠራና ሀሳብ ውድድር ላሸነፉ ለ15 ተወዳዳሪዎች የገንዘብ ሽልማት ተበረከተ። የስራና ክህሎት ሚኒስትር ዴኤታው ንጉሱ ጥላሁን የስራ ሀሳብ ፈጣሪዎችን ማሰልጠን፣ ማብቃትና መሸለማችንን አጠናክረንና አስፍተን እንቀጥላለን ብለዋል። በውድድሩ የቀረቡት የቴክኖሎጂ የፈጠራ ሀሳቦች ስራ ለመፍጠር፣ ሀገርን ለመጥቀምና የዜጎችን ሕይወት ለመለወጥ የሚያስችሉ መሆናቸውም ተገልጿል። በዚህም ከ200 በላይ የፈጠራ ሀሳቦች ለውድድር ቀርበው ከነዚህ መካከል ከ50 በላይ የ ICT የፈጠራ ስራዎችን ላቀረቡ ተወዳዳሪዎች በኢንተርፕረነር ልማት ኢንስቲትዩት የተዘጋጀ ስልጠናም ተሰጥቷቸዋል። ስራ ፈጣሪዎችን ማበረታታት ለሀገር እድገት ወሳኝ በመሆኑ አሸናፊዎቹ በተሟላ ሁኔታ ወደ ስራ እንዲገቡ አስፈላጊውን ክትትልና ድጋፍ እንደሚደረግላቸውም አቶ ንጉሱ ገልጸዋል።
በየትኛውም የሀገሪቱ ጫፍ በየትኛውም ሀሳብ ላይ ያሉ ሰዎች፣ ሀሳብ ያላቸው ሰዎች ሰምተው አይተው የውድድር እድል እንዲያገኙ የሚያደርግ አሰራር እየዘረጋን ጥሪ እያስተላለፍን በዚህ በግልጽ በተጠራው ጥሪ 200 ያህል ሀሳብ ያላቸው ሰዎች ከተለያዩ የሀገሪቱ አካባቢዎች መምጣት መቻላቸው በራሱ ሀሳቡ ምንም ይሁን ምን ሀሳብ አለኝ ብሎ ለመምጣት ከየትኛውም የኢትዮጵያ ጫፍ በሰፊው ለመድረስ የጀመርነው ጅምር በእጅጉ ተስፋ ሰጪ ነው።
በሚኒስቴሩ የአዳዲስ ሀሳቦች ማበልጸጊያ ዴስክ ኃላፊ አለም ፀሐይ ደርሶልኝ በሶስት ዙር ለውድድር ከቀረቡት ሀሳቦች መካከል 50ዎቹ ስልጠናዎቹን አጠናቀው የ15ቱ ሀሳቦች እያንዳንዳቸው የ260 ሺህ ብር የገንዘብ ሽልማት አሸናፊ መሆናቸውን ተናግረዋል። የፈጠራ ሀሳቦቹ እንደ ሀገር ያሉብንን ችግሮች የሚፈቱ ከመሆናቸውን ባሻገር ሀገራችን የቴክኖሎጂ ክፍተቶችን የሚሞሉ ወጣቶች እንዳሏት የሚያሳይ መሆኑንም አስረድተዋል።
ዓለም የደረሰችበት በጣም የቴክኖሎጂ እድገቶች አሉ። ሀገራችን ደግሞ በዛ ዘርፍ በጣም ወደኋላ የቀረችበት ነው። ይሄን ክፍተት የሚሞሉ ወጣቶች አሏት። ስለዚህ ይሄን እድል ብናመቻች ወጣቶች ጭንቅላታቸውን አእምሯቸውን ተጠቅመው ይሄንን ክፍተት ይሞላሉ በሚል እየተጀመረ ነው። ባለፉት ጊዜያቶች በተደረጉት ውድድሮች ብሩህ በጣም መነጋገሪያ ሆኗል። ከዛ በላይ ግን ወጣቶች ለፈጠራ ያላቸው አስተሳሰብ ተለውጧል። በጣም የፈጠራ ሀሳብ ውድድር ብለን ማስታወቂያ ስናወጣ በጣም በፍላጎት ያላቸውን ነገር ሁሉ ይዘው ይመጣሉ። ይሄ የሚያሳየው መነቃቃት በዚህ በፈጠራው ዓለም ውስጥ መነቃቃት መነሳቱን ነው የሚያሳየው።
አቶ ንጉሱ በበኩላቸው የ2015 ብሩህ የ ICT የፈጠራ ሀሳብ ውድድር አሸናፊዎች በርካታ የፈጠራ ሀሳብ እንዲመጣ የፈጠራ ሀሳብ አምባሳደሮች መሆናቸውንም ገልጸዋል።
ይህንን ስራ እናሰፋዋለን። ደረጃ በደረጃ መላ ሀገራችንን እንዲያዳርስ እናደርጋለን። የዚህ ስራ አምባሳደሮቻችንና ደጋፊዎቻችን ናችሁ እናንተ። ካሁን በኋላ ከናንተ ቀጥሎ በርካታ ባለሀሳቦች እንዲመጡ፣ እንዲወዳደሩ፣ እንዲደገፉ፣ እንዲሰለጥኑ የብሩህ የሀሳብ ውድድር ቤተሰቦች ሆናችሁ አስተዋጽኦ እንድታበረክቱ ይሄ መድረክ የአደራ መድረክ መሆኑን በዚህ አጋጣሚ ልገልጽላችሁ እወዳለሁ።
ብሩህ ICT የፈጠራ ስራ ውድድር የስራና ክህሎት ሚኒስቴር ከኮሪያ ዓለም አቀፍ የልማት ትብብር ኤጀንሲና የተባበሩት መንግስታት የልማት ፕሮግራም ጋር በመተባበር ነው የተዘጋጀው።